ሀገር የምትታመሰው በሶስት ነገር ነው።
ሀገር የምትታመሰው በሶስት ነገር ነው። አይ ይቅር።
እንግዲህ የኢትዮጵያ አዲሱ ንጉሠ ነገሥት እኔ
ሰላም እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ።
ህዝባችን 120 ሚሊዮኑ ህዝብ ራሱ ተሰልፎ
አንድ ቀን እርዳታ የሚጠይቅበት ቀን መቼ ነው? አዳራሽ አይበቃውም። በጣም ችግር ላይ ነው።
የማንም ሰውነት የማንኛችንም አይምሮ
የማንም ሰውነት የማንም አይምሮ ለስጋ ወደሙ በሚገባ ልክ አይደለም።
ሰላም፣ ጤና፣ ፍቅርንና በረከትን አንድ ላይ አድርጎ ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የእመቤታችን የቅድስት ድንግል ማርያም የአስራትና የአደራ ልጆች እንደምን ሰንብታችኋል? እንደምንስ አላችሁ? ሰላም እግዚአብሔር ከሁላችሁ ጋር በያላችሁበት ለሁላችሁም ይድረስ። እጅግ በጣም ደህና ነን። ክብሩ ይስፋ። አምላክ እስራኤል የተመሰገነና የተባረከ ይሁን። እንግዲህ ሱባኤዋን ግማሽ አደረስናት። መቼም አያልቅበት እግዚአብሔር አይደል? ይኸው ደግሞ ዛሬ ጽንሰቷ ነው ተብሎ ባለፈው በጠየቅኩት መሰረት ሶስት ታላላቅ በዓላቶች ያልፋሉ እንደ ጾሙ እንደ ወሩ። ስለዚህ ከነዛ ውስጥ አንዱ የእመቤታችን ጽንሰቷ ነው። እጅግ በጣም ደስ ብሎን ያከበርነው ዕለት ማለት ነው እምናከብረውና እንኳን አደረሳችሁ ለማለት እወዳለሁኝ። ለዛሬ ለጽንሰታ ለማርያም እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በዛሬው ዕለት ቅድስት ቤተ ክርስቲያን ተጸንሳለች ብላ መልእክት ታስተላልፋለች። ስለዚህ እንኳን አደረሳችሁ ለማለት እወዳለሁኝ።
ነሐሴ 7 እመቤታችን ቅድስት ድንግል ማርያም የተጸነሰችባት ቅድስት ዕለት ናት። እንኳን ለእመቤታችን ለቅድስት ድንግል ማርያም የጽንሰት በዓል በሰላም አደረሳችሁ አደረሰ። እመቤታችን ቅድስት ድንግል ማርያም ከሚከበሩላት ከ33ቱ በዓላት ውስጥ የመጀመሪያውና አንደኛው ይህ ነሐሴ 7 የምናከብረው የጽንሰቷ በዓል ነው። ይቺ ዕለት ታላቅ ዕለት ናት። ምስጢር የተገለጠባት ናት። አምላክን ለመውለድ የታደለች ድንግል በክሌ የተባለች በአምላክ ሕሊና ዘወትር ታስባ ትኖር የነበረች ከፈጣሪ በታች ከፍጡራን በላይ የሆነች የሁላችን መመኪያ የሁላችን እናት እመቤታችን ቅድስት ድንግል ማርያም የተጸነሰችባት ታላቅ ዕለት ነሐሴ 7። ይህች ዕለት እውነተኛ ሕይወትን እውነተኛ መድኃኒትን ያገኘንባት ከምድር ወደ ሰማይ ለማድረግ እውነተኛ መሰላል የሆነችን ከጨለማ ወደ ብርሃን ለማለፍ እውነተኛ ድልድይ የነቢያት ሀገራቸው የመነኮሳት ተስፋቸው የሐዋርያት ስብከታቸው የሁላችን እናት መመኪያችን እመቤታችን ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና በተጸነሰችበት ሰዓት እውር አብርታለች፣ ሙት አስነስታለች፣ ታላላቅ ታምራትንም አድርጋለች።
እንግዲህ የእመቤታችን ፍቅሯ በረከቷ በሁላችን ላይ ይደር። እንኳን እመቤታችን ተወለደችልን አደል? በእውነት ወልድ የተሰኘ እርሱ ክርስቶስ ኢየሱስን በሥጋ ተገልጦ ከባህሪዋ ባህሪ ከነፍሷ ነፍስ ነስቶ እንድናየው መንገድ የሆነችንም አምላክ ወላዲተ አምላክ ባትወለድ ሊቃውንት ምን ይላሉ መሰላችሁ? በእናታችሁ እጅግ በጣም ደስ ያለኝ ንግግር አላቸው። እንዲህ ትርጓሜ ላይ ምናምን ትምህርት ቤት ሲያወሩ የሚሏት ቃል አለች። ይኩነኒ በከመ ትቤለኒ ያለችው የለም እሷን ደቂቃ ይኩነኒ ከማለቷ አንድ ሰዓት ዝም ብላ ቢሆን ክርስቶስ ከመወለዱ አንድ ሰዓት እንደሚዘገይ ታውቁ ነበረ ይላሉ። የእውነት እኮ ነው አይደል? አዎ እኮ አይገርምም? በአንድ ሰዓት ውስጥ ምን ያህል ነገር እንደሚከናወን ታውቁ የለ? ሞታችን እኮ በሽርፍራፊ ሰከንዶች ውስጥ ታልፋለች። እመቤታችን ይኩነኒ ከማለቷ በፊት አንድ ዓመት ተቀምጣስ ቢሆን ቆይ እያለች አይገባኝም ይኩነኒ በከመ ትቤለኒ የሚለውን አልልም ብላ ትንሽ ቆይታ ቢሆንስ፣ ቀናት፣ ወራት፣ ዓመታት ቢሆንስ? እናንተ በእውነት የሚገርም እኮ ነው። ስለዚህ እመቤታችን የተጸነሰችበት ይህ ቀንም ያ ዕለት በተለያዩ ምክንያቶች ባይፈጠር እመቤታችን ከመወለድ አንድ ቀን ትዘገይ ነበር ማለት ነው። ስለዚህ ድህነታችንም አንድ ቀን ወደፊት ይመጣ ነበር ይላሉና በእውነት በጣም ደስ የሚል ነው እመቤታችን ጽንሰቷ። እንግዲህ ይህች ንጽሕት ይህች ቅድስት እመብርሃን ወላዲተ አምላክ ናት። የምንበላውን ስጋ የምንጠጣውን ደም ደመ ክርስቶስና ስጋ ክርስቶስን ያስገኘችልን የሰጠችን። መምህር ነቃ ጥበብ። እኔ ግን ስለ ስጋው ደሙ ሲናገሩ እኚህ መምህር በእውነት በጣም አተኩረው እየሰሩበት ይመስላሉ። አንድ ፕሮጀክት አለኝ፣ እኔም በደንብ ወደ እናንተ ማደርሰው ይሆናል። ታዲያ በጣም የምታስፈልጉበት ጊዜ ስለሆነ ሁላችሁም ወገባችሁን አስራችሁ ለዛ ፕሮጀክት ትዘጋጃላችሁ ብዬ አምናለሁ። ብቻ ግን በስጋው ደሙ ዙሪያ ሲያወሩ እኚህ መምህር የሰማሁት ይህንን ይመስላል።
የማንም ሰውነት የማንም አይምሮ ለስጋው ደሙ በሚገባ ልክ አይደለም። በጸበል ልክ ልትሆን ትችላለህ። በእምነት ልክ ልትሆን ትችላለህ። በምትባረክበት ነገር ልክ ልትሆን ትችላለህ። በስጋው ደሙ ልክ ሊሆን የሚችል ግን የካህናትም ስልጣን፣ የፓትርያርክ የሊቀ ጳጳስ ስልጣን በስጋው ደሙ ልክ ያለ በዚህ ምድር ላይ ምንም የለም። ነፍስ የተለየው መለኮት የተዋሃደው፣ ምን የተለየው አልኳቸው? ነፍስ የተለየው ምን የተዋሃደው መለኮት የተዋሃደው ሰው በዚህ ምድር አለ ከእግዚአብሔር ውጭ? አያችሁ፣ እሱ ማለት ነው የጌታ ስጋና ደም ማለት ምን ማለት ነው? የክርስቶስ አካል እያለ ነፍስ የተለየው መለኮት የተዋህደው የሚለው አገላለጥ ይህን የሚያሳይ ነው። ስለዚህ ለስጋው ደግሞ የሚገባ ሰውነት ማለት ይሄ ለምንድን ነው የምትነግረን ካላችሁኝ፣ በጣም ብዙዎቻችን በተወሰኑ ኃጢአቶች ወደኋላ ስለምንል፣ ይሄ ማለት እንደው እንደዚህ ስላችሁ ደግሞ ዝም ብሎ በኃጢአት ሆኖ መቀበል አይደለም፣ በክህደት ሆኖ መቀበል አይደለም፣ በጥርጥር ሆኖ መቀበል አይደለም። እንደው በሌላ ኃጢአት ጭምልቅ ብሎ ለካህን ሳይናገሩ እየሮጡ መጥቶ እንደ ውጭ ምግብ ዝም ብሎ መመገብ አይደለም ምላችሁ፣ ከካህን ጋር መመካከር።
ቃለ ሕይወትን ያሰማልን። በእውነት እጅግ በጣም ቆንጆ የሆነ በስጋው ደሙ ዙሪያ እንደዚህ ያሉ ትምህርቶችን እኛም ልንሰማቸው ይገባል። ይሄ ማለት እንግዲህ ቅድስቲቱ ቤተ ክርስቲያን ከስጋው ደሙ ካህኑን ታስታውሳላችሁ። ንጹሕ የሆነ ቢኖር ከስጋው ደሙ ይቀበል፣ ንጹሕ ያልሆነ ቢኖር አይቀበል፣ ለሰይጣንና ለመላእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንዲሁ ከበደላችሁ ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ስጋና ደም ብትቀርቡ እኔ ከመተላለፋችሁ ኃጢአት የለብኝም ብለው ወደ ሕዝቡ ማዩን በግራም በቀኝም ይረጫሉ። ታዲያ ዲያቆኑ ምን ይላል መሰላችሁ? ይህንን የቆሞሱን ቃል ያቃለለ፣ ቆሞስ ከሆኑ ወይም ካህን ከሆኑ፣ ይህንን የካህኑን ቃል ያቃለለ፣ የሳቀ፣ የተነጋገረ፣ በቤተ ክርስቲያን ውስጥ በክፋት የቆመ ሰው ቢኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም እንደተነሳሳበት ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ዘንድ ይቀበላል ይላል። ማንኛችንም በክርስቶስ ስጋው ደሙ ብቁ የሆነ ነገር ማንነት ኖሮን አይደለም ወደ ስጋው ደሙ ቀርበን ስጋው ደሙ የምንወስደው። በደንብ አስተውሉ ክርስቲያኖች። እሺ፣ እኔ በእውነት እንዲህ ያሉ አስተማሪ የሆኑ ነገሮችን ሳመጣ move አድርጋችሁ የምትወጡ ሰዎች ግን ታከሙ አይምሯችሁን። እሺ፣ ደግሞ ልታክማችሁ የምትችለው ቤተክርስቲያን ናት። ተገብቶን አይደለም፣ በቅተን አይደለም ለስጋው ደሙ የምንቀርበው፣ በምህረቱ ነው፣ በቸርነቱ ነው። ስለዚህ ንጹሕ ሆነን ሳይሆን ወደ ስጋው ደሙ የምንቀርበው ንጹሕ ለመሆን ነው። ግን ደግሞ የሚጠበቁብን ጥቂት ነገሮች አሉ። አንደኛ፣ እኛ ራሳችን እግዚአብሔር ኢየሱስ ክርስቶስን ስጋውን ደሙን በሰውነታችን ውስጥ እንዲገባ ከእርሱ ጋር ተቀላቅለን እንድንኖር እንድንቀደስበት ማመን ያስፈልጋል። ያን ነገር ማሰብ፣ ስወስድ ያን ነገር ስቀበል እኔን ይባርከኛል፣ ይቀድሰኛል፣ እርክስናዬን ያነጻልኛል ብለን ማመን ያስፈልጋል። አንድ፣ ከንስሐ አባቶቻችን ጋር ቀረብ ብለን የልብ ልባችንን ተነጋግረን ምንም የምናስቀረው ሳይኖር ተናግረን በሰጡን ቀኖና ንስሐ ያንን ቀኖናችንን ጨርሰን ከእግዚአብሔር ጋር ያለውን ነገር ወደ ስጋው ደሙ መቅረብ ብቻ። ከዚህ ውጭ የሚፈልገው ምንም ነገር የለም እኮ። በእውነት ነው የምላችሁ፣ ንጹሕ ሆናችሁ መገኘት ግዴታ ነው የሚል ነገር የለም። ስለዚህ ስጋው ደሙ ለመቀበል በዚህ በፍልሰታ ጊዜ ይሄንን ጠፋች እቺ መብራት ደግማ ደግሞ ዛሬ ለበዓል ወደ ተመልሶ መጥቷል። ለበዓል ከአሜሪካ ከዲሲ በተለይ የምትመጡ፣ ወደ ኢትዮጵያ የምትመጡ ሰዎች፣ ዲሲ ያላችሁ ሰዎች ወይ ደግሞ ቤተሰቦቻችሁ የሚመጡ ካላችሁ please እባካችሁን ላፕቶፕ ይዛችሁልን ብትመጡ ደስ ይለናል። ሁለት ሶስት ላፕቶፖች ያስፈልጉናል ለስራ እንዲሆኑ ማለት ነው። ግን አንድ ላፕቶፕ ደግሞ እንዲሁ ተገዝቶልናል እና እሱን ላፕቶፕ ይዘን መምጣት ስላልቻልን ቀረጥ ስለሚከፈልበት please የምትችሉ ሰዎች፣ ለበዓል የምትመጡ ሰዎች ይዛችሁልን እንድትመጡ በእግዚአብሔር ስም እንጠይቃለን። ምክንያቱም እንዳያችሁት እንደዚህ መብራት እየጠፋ የሚያስቸግረው ወይም ደግሞ እንዳንሰራ የሚያደርገን ያው በላፕቶፕ ስለማንሰራ ነው። እየሰራን ያለነው በ desktop ስለሆነ ማለት ነው። ስለዚህ እንድትልኩልን ለማለት ነው። እና ወደ ቀድሞ ነገራችን ስንመለስ ስጋው ደግሞ የተፈቀደለት ሰው ብቻ ያለ እንደው የተለየ እስኪመስለን ድረስ እናስባለን። እንደዛ ግን አይደለም። እሺ፣ ሁላችን ተጠርተናል። ሁላችን ወደ እሱ ገብተናል። ስለዚህ የኛ ፍቃድ ነው የሚፈልገው። የእኛን ፍቃድ ይፈልጋል። የእኛ ፍቃድ ውስጥ እንዳልኳችሁ በሁለት ነገር ይያዛል። አንደኛው ምንድን ነው? ማመን። ያን ነገር ስወስደው ስቀበለው ይቀድሰኛል፣ ይባርከኛል ብሎ ማመን፣ መዘጋጀት፣ ለእኔ ነው የተቆረሰልኝ፣ ለእኔ ነው የፈሰሰልኝ ብለን ማመን ያስፈልጋል ማለት ነው። ከዛ ምን ይሆናል? እንቀበለዋለን ከንስሐችን በኋላ። ስለዚህ ወደዛ መግባቱ በጣም የተሻለ ነው። እንግዲህ ስንጀምር እንዳልነው ይህች ንጽሕት ቅድስት ድንግል ማርያም አስራት ተደርጋ የተሰጠቻት ሀገር አለች አደለ? Comment ላይ አስቀምጧት ማን እንደሆነች። የማታውቁ ሰዎች by the way ትኖራላችሁ። Comment አይታችሁ የምትኮምቱ ሰዎች በእርግጠኝነት ትኖራላችሁ ብዬ አስባለሁኝ። ግን እናውቃታለን እስኪ ብላችሁ የምታስቡ ሰዎች ሁላችሁም በ comment ላይ አስቀምጡ። ያቺ ሀገር እመቤታችን ቅድስት ድንግል ማርያም በዚች ሀገር ላይ ምን ያህል እንደተረገጠች፣ ምን ያህል ጊዜ እንደተቀመጠች ጣፋጭ በሆነ አንደበት አባ ገብረ ኪዳን እንደዚህ ብለው ነግረውናል። እንስማቸው አንዴ።
ውስጥ አራት ቦታዎች ላይ አርፋለች። ስንት ቦታ? አራት ቦታዎች ላይ አርፋለች። አንደኛው መርጡለ ማርያም ይባላል። መርጡለ ማርያም፣ መርጡል ማለት ቤት፣ ጫካ፣ ድንኳን ማለት ነው። መርጡለ ማርያም ማለት የማርያም ቤት፣ የማርያም ሰፈር እንደማለት ነው። ሰው ግን መርጦ ለማርያም ነው የሚለው፣ ግን ስህተት ነው። መርጡለ ማርያም ነው። መርጡል ነው በግዕዝ፣ መርጡለ ማርያም እዚያ አርፋለች። ቀድሞ ግን የምትባለው መርጡለ ማርያም ሳይሆን መርጡለ ጽዮን ነው የምትባለው። የጽዮን ቤት ነው። ሁለተኛ ያረፈችው እዚህ ነው፣ አሁን ያላችሁበት ቦታ ታቦተ ጽዮን ከኢየሩሳሌም ስትመጣ ሳፍ ጽዮን ነው የሚባለው። የጽዮን ተራራ እንደማለት ነው። ሳፍ ጽዮን፣ ደብረ ሳይል ሳፍ ጽዮን፣ የይቅርታ የጽዮን ተራራ፣ ይቅርታ ያለበት የምህረት ቦታ የጽዮን ተራራ ነው። እዚህ ቀጥሎ ተድባበ ማርያም ይባላል። ተድባበ ማርያም ደግሞ የማርያም ጥላ ዘውድ፣ የማርያም ጉልላት ቤት እንደማለት ነው። እሱ እዚያ ተቀመጠች። የመጨረሻይቱ አክሱም ጽዮን አርፋ የተመለሰችበት ወይም የሄደችበት ሳይሆን አሁን ራሱ ያለችበት ቦታ አክሱም ጽዮን። አክሱም ማለት ብዙ ትርጉም አለው። የውሃ ሹም ማለት ነው ትርጉሙ። የውሃ ሹም እንግዲህ እስከ ህንድ ውቅያኖስ ድረስ አክሱም የሚሾሙ የኢትዮጵያ ነገስታት ያስተዳድሩ ነበረ። በጣም ሰፊ ግዛት ነበረ ኢትዮጵያና ጽዮን ማለት የጽዮን ነገስታት ሀገር ማለት ነው። በጽዮን የነገሱ ነገስታት ሀገራቸው ማለት ነው። እዚህ አርፋለች። ከዚያ በኋላ በእነዚህ በብሉይ ኪዳን ጌታ እስከሚወለድ ድረስ አራቱ ቦታዎች የኢትዮጵያ የሃይማኖት ምንጮች ናቸው።
በደንብ አስተውላችኋል። እነዚህ አራቱ ክርስቶስ እስከሚወለድበት ቀን ድረስ የሃይማኖት ምንጮች ነበሩ። ስለዚህ ይቺ ሀገር እመቤታችን ረግጣት ከመባረኳ በፊት፣ አስራት ተደርጋ ከመሰጠቷ በፊት እንኳን የክርስቶስ ሀገር ነበረች ማለት ነው። እኔ በሄድኩባቸው ገዳማት ባገኘኋቸው አድባራትና ታላላቅ ሆነው ትርጓሜን መጽሐፍ በቃላቸው ይዘው እንደውም ደግሞ አሁን ደግሞ ባስ ሲል ስውራን ሆነው የተቀመጡ አባቶች በተደጋጋሚ ከአንደበታቸው ወጥቶ የሚናገሩ ምን እንደሆነ ታውቃላችሁ? አይዟችሁ ጊዜው አብቅቷል ይላሉ። እና ምን ልላችሁ ነው ከዛ ጋር ያገናኘሁት፣ ይቺ ሀገር የምትረሳ የምትተው ሀገር አይደለችም። ሞተን እንደጠፉት ሀገራቶች ጠፍታ የምትቀር ሀገር አይደለችም። ብዙ ልትፈተን ትችላለች። ብዙ ውጣ ውረዶች ሊኖሯት ይችላሉ። ነገር ግን በፍጹም ወድቃ የምትቀር ሀገር እንዳልሆነች በትክክል የሚያስረዳ ነው ማለት ነው። እና ሀገራችን ኢትዮጵያን እግዚአብሔር በእውነት በቃሽ ብሎ ለምህረት ለይቅርታ ደግሞ ያሳየን ብዬ እመኛለሁ። አሁን ሀገራችን እንደሚታየው እንደዚህ ነው ተብሎ ሊነገር አይችልም። በነገራችን ላይ የአንዳንድ የፖለቲከኞች ወይም ደግሞ የአገዛዙ ልጆች ሊሆኑ ይችላሉ ኢትዮጵያ ምን ላይ እንዳለች የማያውቁ፣ ወይም ደግሞ እንደዚሁ አቅማቸው ባንካቸው በደንብ የካበተ ሰዎች ልጆቻቸውን በአውሮፓ ሀገር እየወሰዱ የማሳደግ፣ የማስተማር፣ የማኖር ነገር አለና ኢትዮጵያ ዛሬ እያለች ያለችበትን ነገር በትክክል አያውቁትም ብዬ አስባለሁኝ። ግን ደግሞ ሀገራቸው ናትና ወይም ደግሞ መገኛቸው ናትና እንደው መለስ ብለው ድሃውን ህብረተሰብ ቢመለከቱ መልካም ነው። ለምን መሰላችሁ? መጋቤ ሐዲስ እሸቱ 120 ሚሊዮን ህዝብ ወጥቶ ቢለምን ደስ ባለው ብለው በእውነት ያስተላለፏት መልእክት አጭር ብትሆንም ደስ ብላኝ ሰምቻለሁ፣ አይቻለሁኝ። እስኪ ላሳያችሁ እሷን።
ህዝባችን 120 ሚሊዮኑ ራሱ
እንግዲህ ዛሬ ብልጭ ጭልም ጥፍት ብርት።
ህዝባችን 120 ሚሊዮኑ ራሱ ተሰልፎ አንድ ቀን እርዳታ የሚጠይቅበት ቀን መቼ ነው? አዳራሽ አይበቃውም እንጂ በጣም ችግር ላይ ነው ሰው። ርቦታል፣ ጠምቶታል፣ በርዶታል። ለማን እንደሚያወራ ጨንቆት ነው በሩን ዘግቶ እያለቀሰ ያለ። በጣም ነው የማዝነው እኔ እውነቱን ለመናገር።
እና በእውነት በጣም ብዙ ሰው ተቸግሯል። በጣም ብዙ ሰው ቤቱን ዘግቶ እያለቀሰ ነው። እና ማገዝ የምትችሉ ሰዎች ብታግዙ መልካም ነው። በጣም ብዙ ሰዎች በችግር ላይ ስላሉ በውስጥ መስመር ማውራት የምትችሉ ሰዎች ካላችሁ ካለብን ነገር angle ለነዛ ሰዎች እንዲደርስ በዚህ ስልክ ቁጥር እየደወላችሁልኝ ባገናኛችሁ ቀጥታ ከነዛ ሰዎች ጋር መልካም ነው ብዬ አስባለሁ። ትንሽ እንረዳዳ ለማለት ያክልም ጭምር ነው። የመጣሁበት መቼም አንድ ቪዲዮ አለ አደለ? ትልቅ ቪዲዮ አለ። እሱን ቪዲዮ በደንብ አሳያችኋለሁ። ንጉሳችን የምንጠብቀው እንግዲህ ቴዎድሮስ ተብላ እየተነገረን በድርሳናት፣ በገድላት፣ በተአምራት መጽሐፍቶች ላይ እንግዲህ ስሙ ቴዎዳ በቴ የሚጀምር ወይ ቴዎድሮስ የሚል ስም ይዞ የሚመጣ ደገኛ ንጉስ አለ። ያንን እንጠብቃለን እና በጣም በሚገርማችሁ ሁኔታ ይሄ ደገኛ ንጉስ መጥቷል። ቀን እየጠበቀ ነው። ይህንን ብስራት ስነግራችሁ በእውነት እንግዲህ ላሳያችሁ ቆይ እስኪ።
ሰላም እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምናላችሁ፣ እግዚአብሔር ይባርካችሁ። ትንሽ ብዙም አልይዛችሁም፣ ብዙም ሰዓት የለኝም። ዋና ዋና ነገር ልነግራችሁ ነው። ከረጅም ጊዜ በኋላ እንደገና በሌላ ቪዲዮ መጥቻለሁ። እንደምታዩት እግዚአብሔር እንደተናገረኝ የኢትዮጵያ ትንሣኤ ጊዜ ላይ እንገኛለን። ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ በአብ በወልድ በመንፈስ ቅዱስ የምናገረውን እንዲያስተውሉ፣ ኢትዮጵያውያን ወገኖቼን እንደምወዳቸው እንዲያውቁ እንዲረዱ ነው ዛሬ ከእንደገና የመጣሁት። እንደምታውቁት እኔ ነኝ አዲሱ ንጉሠ ነገሥት እያልኩ ነው። ሁላችሁም በነገራችን ላይ ኢትዮጵያውያኖች ንጉሶችና ንግስቶች ናችሁ። መጀመሪያ ንግስና የተጀመረው በኢትዮጵያ ውስጥ ነው። ዛሬ እነ እንግሊዝ ከኛ ሰርቀው ነው። ኢትዮጵያ ዋጋ የከፈለችው የተቀቡትን ንጉሠ ነገሥት ቀዳማዊ ኃይለሥላሴን ገድለው መንግስቱ ኃይለማርያም ከዙፋናቸው ስር ካረጉ በኋላ ደም አይታችኋል፣ እንደ ጎርፍ መፍሰስ ጀመረ። ኢትዮጵያኖች በምድር ሁሉ ተሰደድን። የተቀባውን በነካችሁ ቁጥር እግዚአብሔር ደግሞ ይቀጣችኋል። አንብብላችሁ በመዝሙረ ዳዊት ላይ፣ በመዝሙረ ዳዊት ምዕራፍ 105 ላይ ሄዳችሁ ይህንን ቃል እንድታነቡ በትህትና ነግራችኋለሁ። እግዚአብሔር ይባርካችሁ። ከኔ ጋር አንብቡ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ!
ከዚህ በላይ መስማት አስፈላጊ ነው ብዬ አላምንም። ግን እግዚአብሔር የሚዘበትበት አምላክ ግን አይደለም አይደል? እግዚአብሔር አይዘበትበትም። አስራት ተደርጋ ስትሰጥ የማይገባችሁ ከሆነ አስራት ማለት ምን ማለት እንደሆነ ወዶ ፈቅዶ እግዚአብሔር አስራት አድርጌ ሰጥቼሻለሁ ሲላት እንዴት ነው እንድንባረክ እንድንቀደስ ነው። እኔ አንዴ የአዲራ ዲላሪቫ የምትባል ሴት ከአሜሪካ ከካናዳ መሰለኝ ትመጣና፣ እርግጠኛ አይደለሁም ይቅርታ፣ ከጀርመንም ሊሆን ይችላል፣ ብቻ የዛኔ ልጅ ስለነበርኩ አላስታውስም። የሆነ ቲያትር ቤት እየሞከርን ቲያትር ምናምን እየሰራን ነበርና ያው ብዙም ቋንቋው ላይ ስላይደለን የሚያስተረጉሙልን ሰዎች አሉ። ቲያትሩን በትክክል ታስተምረናለች፣ ትነግረናለች፣ order ኦቹን እየጠበቀች በስርዓት ምናምን ትነግረናለች እና ምናምን ትላለች። በመሀል የሆነ ነገር ትነግረናለች። ከዛ መልስ ስንሰጣት ትንሽ ትቆይና ሁለተኛ ሰው ሶስተኛ ሰው መልስ ሲሰጣት ለጠየቀችው ነገር ምናምን ትላለች እና ይገርመናል። ለምንድን ነው መልሳ መልሳ ምናምን የምትለው? እና ምን ትለዋለች የሚያስተረጉምልን ሰው፣ አንተ አትነግረኝም፣ እነሱ ግን ተመሳሳይ ቃል ያወጣሉ ሁሉም፣ ግን አንተ ግን ተመሳሳይ ቃል ከየሁሉም አልነገርከኝም እስካሁን ድረስ ትለዋለች። እና ምንድን ነው መሰላችሁ፣ ከዚህ ይሄንን ሰርተን ስንጨርስ ነገ ደግሞ እንመጣለን፣ ትመጣላችሁ አደለ ስትል፣ አዎ በቃ እግዚአብሔር ከፈቀደ እንመጣለን እንላለን። ከዛ በቃ ይሄ የእግዚአብሔር ፍቃድ ይሁን ችግር የለውም እሺ፣ እኛ ጋር መታችሁ ትሰራላችሁ፣ እሺ እግዚአብሔር ከፈቀደማ ደስ ይለናል ምናምን እንላለን። እና ለካ በተደጋጋሚ እግዚአብሔር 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 ስንል ትሰማናለች። እና የሚገርማችሁ finally እየሸኘናት እዚህ አዲስ አበባ ይመስለኛል መታ፣ እናንተ ኢትዮጵያውያን አለች። እኛ ጋር ያለውን ብቻ ነበረ በሰዓቱ ያየችው። ከዛ በኋላ ግን ቲያትሩን ስትጨርስ ወጥታ ከምታገኛቸው ሰዎች ጋርም ይህንኑ ነገር በተደጋጋሚ ትሰማለች። እና ስትሄድ ምን አለች መሰላችሁ? እናንተ ኢትዮጵያውያን እስከ ዛሬ ድረስ የኖራችሁት እግዚአብሔር ላይ depend ሆናችሁ ስለምትኖሩ ነው። እያንዳንዳችሁን ነገር የምታደርጉት ወይም ደግሞ ያደረጋችሁት በእግዚአብሔር ነው እንጂ እኔ ራሴ አደረግኩ፣ ሰራሁ፣ ላደርግ ነው አትሉም። እግዚአብሔር ከፈቀደ ይሆናል፣ እግዚአብሔር ፈቀደልኝ፣ እግዚአብሔር ረዳኝ ነው የምትሉት እንጂ እኔ ሰራሁ፣ እኔ ጎበዝ ነኝ፣ እኔ ጀግና፣ እኔ ሰርቼ ጨረስኩ፣ እኔ ልሰራ ነው፣ እኔ እየተነሳው ነው አትሉም። ይህንን ነገር አትተዉት፣ ዘላለም ያኖራችሁ እስካሁንም እሱ ነው ብላ ስታወራ ሰምቻለሁና አስራት ተደርጋ የተሰጠቻት እመቤታችን ኢትዮጵያ በጣም የምንወዳትና የምናከብራት ደስ የምትለን በእሷ ውስጥ የተገኘን ስለሆንን በእውነት እትብታችን እዚህ አፈር ላይ መቀበሩን ስናውቅ ደስ ይለናልና አስራት ተደርጋ የተሰጣቻት ኢትዮጵያ አትፈርስም። እና እንደዚህ ያሉ ሰዎች እየተነሱ ይሄ ጋጠወጥ ሊባሉ የሚችሉ ሰዎች እየተነሱ የሚፈነጩባት ሀገር አድርገናታል እኛው ራሳችን። እና ይሄ እግዚአብሔር ላይ መዘባበት ነው ነው። እሺ። እና እግዚአብሔር የሚዘበትበት አምላክ አይደለም። እንግዲህ ስለ ሀገራችን ኢትዮጵያ እያወራን አይደል? ስለ ሀገራችን እምዬ በእውነት እጅግ በጣም እኮ የምንወዳት ሀገር ናት። አንኖርላትም እንጂ እንደኖረችልን እንደሰጠችን ነገር አልሰጠናትም እንጂ መቼም ቅድስት ቤተክርስቲያንም ጭምር ናት ይችን ሀገር ሰርታ እንደዚህ እንድትሆን። ሀገር ሀገሩ መሬት መሬት ነው፣ አፈሩ አፈር ነው አይደል? በእርግጥ የቅዱሳን ሀገር ስለሆነ የተባረከ ነው። አዎ ይለያል ከሌላው ስፍራ፣ መድኃኒት ነው። የኢትዮጵያ አፈር እንደ እምነት ተጠቅመው የተፈወሱ ሰዎች እንኳን አውቃለሁኝ እኔና ሀገራችንን እንደዚህ ቅድስት እንድትሆን ያደረገልን እግዚአብሔር ክብርና ምስጋና ይግባው። ሀገር ታዲያ የሚገርማችሁ በሶስት ነገሮች ትፈርሳለች። ሀገር በሶስት ነገሮች ትፈርሳለች። አንደኛው ከኔ ይቅር አባ ገብረ ኪዳን ምን እንደሚሉ እንስማ።
አገር የምትታመሰው በሶስት ነገር ነው። አይ ይቅር። እሺ፣ ባለጌ የተሾመለት።
እኔ በቃ pause አድርጌያለሁ። ሁለተኛውና ሶስተኛውን መስማት አለብን ብዬ ራሱ አላስብም። መጀመሪያ ከአናት ከተነቀነቀ እስከታች ድረስ መፍረሱ ማይቀር ነው። ሀገር የምትፈርሰው የምትበጠበጠው ምንድን ነው አሉ። እንግዲህ ከራሳቸው አንቅተው እኮ አያመጡም። በነገራችን ላይ ከሊቃውንት ጉባኤ የተማሩትን፣ ከመጽሐፍ ትርጓሜ ያዩትን፣ ከአዲስ ኪዳን ከብሉይ ኪዳን ያለውን አንድ ላይ አድርገው ነው እንግዲህ አባ ገብረ ኪዳን እስከ ዛሬ ድረስ እያስተማሩን እየመከሩን ያሉት። ሀገር የምትበጠበጠው ምን ሲሆን ነው? ጅል ንጉስ ሲነግስ። ጅል።
አገር የምትታመሰው በሶስት ነገር ነው። አይ ይቅር። እሺ፣ ባለጌ የተሾመለት፣ ጅል ሰው ሀብት ያገኘለት፣ ጅል ሴት ባል ያገኘችለት ይላል። በጣም ይቅርታ አልናገር ብያቸዋለሁ። እኔ ይሄ ችግር የፈጠራችሁ እናንተ ናችሁ፣ እኔ አይደለሁም። እውነት ለመናገር ማለት ተውኝ ብላችሁ አስነገራችሁኝ። ይቅር በሉኝ። እሺ።
ጅል ሰው ገንዘብ ያገኘ ቀን፣ ጅል ሴት ያገባች ቀን፣ የእያንዳንዱ ትልልቅ ትርጉም አለው። ፍቃዳችሁ ከሆነ አምጣልን ብትሉኝ ይዤላችሁ እመጣለሁ። እስከነ ትርጓሜ ሙሉውን ይዤላችሁ እመጣለሁኝ፣ አቀርብላችኋለሁኝ። እንግዲህ ባለጌ ሰው መሪ ሲሆን እንዲህ ነው። የሚመራውን ስለማያውቅ የተቀመጠበትን ወንበር በግርግር ተገፍቶ አጋጣሚ እኮ የሆነ ሰው እንቅፋት መጥቶት ሲወድቅ ብር ያገኝ ይሆናል እኮ አይደል? ያን ሰው ያን ብር እንዴት ሊጠቀመው እንደሚችል ታውቃላችሁ? በዛ እንቅፋት ንዴት አማካኝነት ራሱን ያጠፋበትም ይሆናል። በተለያየ ነገር በሱሳሱስ አውቃለሁኝ። እኔ አንድ ሊስትሮ የሆነ ልጅ 1.2 ሚሊዮን ብር ከዛሬ 10 15 ዓመት ይወጣለታል ሎተሪና ወዲያው በሶስተኛው ወር በነፍስ ማጥፋት ወንጀል በጣም በጣም በብዙ የብር ኪሳራዎች ውስጥ በትልልቅ ክሶች ተከሶ ፖሊስ ጣቢያ እስር ቤት ሲገባ አውቃለሁኝ። እና ለማያውቅ ሰው ለማይገባን ነገር ሳይገባን እንዲሁ በአጋጣሚ የምናገኛቸው ነገሮች ሲሆኑ ልክ እንደዚህ ይሆናል እና ብዙ ቢናገሩት ሆድ ባዶ ይቀራል ይላሉ አይደል? ስለዚህ ይሄ ነው እንግዲህ ዛሬ ተዘገጃጅተው የቀረቡላችሁ ቪዲዮዎች ይህንን ይመስላሉ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርዌነ አዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለአበው ለቅዱሳን የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን አበው የተለመነች እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በረድኤታ አትለየን። በመዓልትና በሌሊት የሚፈታተነንን አጋንንት መድኃኔዓለም በኃይለ መስቀሉ ይጣልልን። ከሥላሴ ልጅነት ከአበው አንድነት ከተዋሕዶ ሃይማኖት ከእመቤታችን ፍቅር አያናውጸን።
በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችንን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳሯን በእሳት መሀሏን ገነት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ሰላም ቆዩኝ። ቻው።